شباب اليوم، شباب اليوم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ወዶ ዘማች በአዲስ ፕሮግራም በድጋሚ መጥተናል። ይህ ፕሮግራም ወዶ ዘማች ከብራይት ፕሮዳክሽን ጋር በመተባበር በሚንበር ቲቪ በየሳምንቱ የሚያቀርቡላችሁ ልዩ ፕሮግራም ነው። ዛሬ ለየት ያለ ፕሮግራም ይዘንላችሁ መጥተናል። ጉዞ ወደ ሂጅራ ባንክ አድርገን ነበር። በዛ ያሳለፍነውን ቆይታ፣ የወሰድናቸውን የተለያዩ ትምህርቶች ምን እንደነበሩ በዛሬ ፕሮግራም የምንመለከት ይሆናል። የዚህ ፕሮግራም የክብር ስፖንሰር አብዱል መሊክ አረቢያ መጅሊስ ነው። እጅግ አድርገን እናመሰግናለን። አንደኛ branch ኡን ፉሪኖክ ታገኙታላችሁ። እንዲሁም ተቅዋ መስጂድ ቤተል ፊት ለፊት ወደ በግተራ በሚወስደው መንገድ ላይ መዲና ህንፃ አንደኛ ፎቅ ላይ ታገኙታላችሁ። አብዱልመሊክ አረቢያ መጅሊስን እጅግ እጅግ አድርገን እናመሰግናለን። የወዶ ዘማች አጋር ነው። ወደፊትም ከኛ ጋር እንደሚቀጥል ተስፋ እናደርጋለን። ተከታትለን እንመለሳለን።
شباب اليوم، شباب اليوم.
ከታዋቂው የቱርክ company የአልበሳ ምርቶች ከሳውዲ በማስመጣት 15 ዓመታትን አስቆጥሮ አንቱታን ያተረፈው አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ ለበዓሉ 5% ቅናሽ በማድረግ ከወትሮው ለየት ያሉ አዳዲስ ሞሮኮ መግሪቢ የሶፋ መጅሊሶችን bonded ባለ 20፣ ባለ 30፣ ባለ 40 thickness የማህሙድ ሰይድ ምርቶችን እንዲሁም በመደገፊያ ብቻ ሞሮኮ መግሪቢ ሶፋዎችን በማስመጣት ለእናንተ ውድ ደንበኞቹ አቅርበዋል። በእርሶም ምርጫ የተለያዩ ዲዛይኖችን ከውጭ ሀገር በአጭር ጊዜ ማቅረባችን ተመራጭ ያደርገናል። ሌላም የምስራች አለን። TV stand፣ አልጋ፣ kitchen cabinet ኦችን ጨምሮ ሙሉ የፈርኒቸር ዕቃዎችን በቀጥታ ከቱርክ ለማስመጣት ዝግጅታችንን ጨርሰናል። አድራሻ ቁጥር 1 ፉሪኖክ፣ ቁጥር 2 ቤተል ተቅዋ መስጂድ ፊት ለፊት ወደ በግተራ በሚወስደው መንገድ 100 ሜትር ዝቅ ብሎ መዲና ህንፃ አንደኛ ፎቅ። ለበለጠ መረጃ 0912 61 33 37። አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ።
شباب اليوم، شباب اليوم.
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ የምንገኘው በሂጅራ ባንክ ህንፃ ላይ ነው። ለረጅም ዘመናት ስንመኘው የነበረው full fledged Islamic ባንኮች አሁን ወደ መሬት ወርደዋል። ዘምዘም ብለን አሁን ሂጅራ ባንክ ላይም ደርሰናል። ሌሎች በርካታ ባንኮችም እየመጡ ነው። የረጅም ዓመት ህልሞቻችን ውጤት ናቸው። እንዲህ በአማረ በራሳቸው ህንፃ ላይ የሚጀምሩ ባንኮችን ማየት ጀምረናል። ዛሬ ውሏችን የሚሆነው በርካታ challenge ኦችን፣ በርካታ ተግዳሮቶችን ካለፉ በኋላ ለዚህ ስኬት ከበቁ ተቋማቶች መካከል አንዱ የኛ ብለን የምናስበውን አንዱን ተቋም ጋር ይሆናል የዛሬ ቆይታችን። ሂጅራ ባንክ ምን አይነት challenge ኦች ገጥሞታል የሚለውን እንመለከታለን። የቦርድ ሰብሳቢ፣ ምክትል ፕሬዚዳንት እንዲሁም operation manager ኡን አግኝተን እናወያያለን፣ እናነጋግራለን። በራቸውን ለወዶ ዘማች ከፍተው በዚህ ደረጃ የዚህ የስኬት ጉዟቸው አንድ አካል እኛን በማድረጋቸው በመጀመሪያ ደረጃ ለማመስገን እንወዳለን። ኢንሻአላህ ሁላችንም እዚህ የመጣ ነው በሙሉ account እንከፍታለን። እንዲሁም ደግሞ በርካታ በሺዎች የሚቆጠሩ አባላቶቻችንም የዚህ የሂጅራ ባንክ አጋር እንዲሆኑ የቻልነው እንደምናደርግ ቃል የምንገባበትም ልዩ ፕሮግራም ነው የሚሆነው ኢንሻአላህ። አብራችሁን ለምታደርጉት ጉዞ ሁሉ እናመሰግናለን ኢንሻአላህ።
شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صوله وجوله.
نجحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صاله وجوله.
እንደ ሂጅራ ባንክ ስንሄድ የነበረን ነገር በጣም ደስ የሚል ቆይታ ነበረን። በተለይ ውስጥ ላይ ያሉት management ኡ እንዲሁም የባንኩ አመጣጥ የያዛቸው ነገሮች እንደ ጥቅሉ በጣም አስደማሚ የሆኑ ነገሮች ነበሩ። ከውጭ ስታይ የማይመስሉ ነገር ግን እንደ ታሪክም ያለፉበት አሁንም ደግሞ ወደፊት እያሰቡበት ያለው እንቅስቃሴ በጣም አስደሳች ነበረ። ማሻላ በጣም ደስ የሚል ቆይታ ነበረ።
شباب اليوم، شباب اليوم.
ሙሳብ ኢብራሂም እባላለሁ። የሚወደው ዘማች platinum member አባል ነኝ። የሂጅራ ባንክ ጉዟችን በጣም አሪፍ ነበር። ያልጠበቅናቸውን ነገሮች የተመለከትንበት ነው። ይህን እድል በማግኘታችንም እነዚህን ነገሮች ለማየት የእነሱን ስኬት ለመመልከትም እድሉን በማግኘታችን በጣም አላህን እናመሰግናለን። በጣም ያማረ ቆይታ ነበር የነበረን።
شباب اليوم، شباب اليوم.
ሰመረዲን አህመድ እባላለሁ። የወዶ ዘማች አባል ነኝ። በሂጅራ ባንክ ባደረግነው ጉብኝት በጣም አሪፍ አሪፍ የሚባሉ ልምዶችን እንዲሁም አንዳንድ ሀሳቦችን ወስጃለሁ። ከእነሱ ጋር በነበረን ቆይታ ሙሉ እንትኑን ህንፃውን ጎብኝተናል። ስለ መነሻቸው ምን እንደነበረ ራዕያቸው ምናምን አጫውተውናል። ከነሱ የወሰድናቸው አሪፍ አሪፍ point ኦች አሉ። ያው Islamic ባንክ ሁላችንም በጉጉት ስንጠብቀው የነበረ ነገር ነው። አሁን ደግሞ እውን ከሆነ በኋላ ሁላችንም ከጎናቸው ልንሆን ይገባል ማለት ነው። በእጅ ያዙት ወርቅ እንዳይሆንብን ስንመኘው የነበረ ነገር ነው። ማግኘታችን ብቻ ሳይሆን አሁን ደግሞ ከተሳካ በኋላ የመገልገሉን ሂደት ብንጠቀም አሪፍ ነው እላለሁ።
يبدأ بخطوة من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجحت بطولات وتفوق، نقول الله يحميكم نقوله. نشامة والوطن عزوة شبابه، نشامة والزمن صوله وجوله، نجحت بطولة.
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በአቶ ሙከሚል በድሩ የሂጅራ ባንክ የቦርድ ሰብሳቢ ቢሮ ነው። ያው ስለ ሂጅራ ባንክ ብዙ ነገር ማለት እንችላለን። ለረጅም ጊዜ ስንመኘው የነበረው ተቋምን አሁን ውስጡን እየጎበኘን የምንገኘው፣ ያሳለፉትን challenge፣ የተለያዩ ተግዳሮቶች ምን እንደነበሩ እየተወያየን ነው የምንገኘው። የመጀመሪያ ጥያቄ ከማቅረቤ በፊት አክብራችሁን የወዶ ዘማች የወጣቶች መልካም ተምሳሌት ወጣት ለመፍጠር የሚያደርገው ጥረት ጎን ሆናችሁ ይህንን በራችሁን ከፍታችሁ ቤታችን ቤታችሁ ነው ብላችሁ ይህንን እድል ስለፈጠራችሁልን እናመሰግናለን።
ቢስሚላህ፣ እንኳን እናንተም በደህና ወደኛ መጣችሁ፣ ሂጅራን መርጣችሁ በዚህ ፕሮግራም ላይ ከኛ ጋር በመስራታችሁ ሀቂቃ በጣም ደስታ ነው የሚሰማን። እናንተንም እንኳን በደህና መጣችሁ፣ እናመሰግናለን ስለመረጣችሁ።
እኛም እናመሰግናለን። ያው የኔ የመጀመሪያ ጥያቄ ላቅርብና ሌሎች ዘማቾችን ጥያቄ ያቀርባሉ። ውስጤ በጣም የሚመላለሰው ጥያቄ አለ። ብዙ challenge ኦችን አልፋችሁ አሁን በጣም መልካም የሚባል ደረጃ ላይ እንዳላችሁ እንገምታለን። በጣም በአጭር ጊዜ ውስጥ 40 ምናምን አካባቢ branch ኦች ከፍታችኋል። የሚያምር ውብ በሆነ ህንፃ ላይ ጀምራችኋል ይህን ፕሮጀክት። የማህበረሰቡ አቀባበል እንዴት ነው? ማለት በጣም ብዙ የተለፋበት፣ በጣም ብዙ የጓጓንለት ተቋም ነው። በእጅ የያዙት ወርቅ አይነት ሆኖብናል ወይ?
ኸይር፣ እንግዲህ እንዳልከው ነው። ያው ይሄ ጉዞ ረጅም የቅብብሎሽ ጉዞ ነው። ታሪኩም ወደኋላ ይሄዳል። Challenge ኡም የዛሬ 3 ዓመት ብቻ የነበረ አይደለም። ከኛም በፊት ትልልቅ ዋጋ የከፈሉበታል። እንግዲህ ያ ሁሉ challenge፣ ያ ሁሉ ተግዳሮት አልፎ አሁን ተቋሞቹ እጃችን ላይ ሲገቡ መጀመሪያ የነበረው ስሜት በዛ ደረጃ የለም። እንደውም አንዳንዴ እኔ በግሌ ምን እላለሁ፣ እኛ ለመታገል ነው ጥሩ፣ ለትግል ነው ጥሩ ነን ማለት ነው እላለሁ። ይሄ የሆነ ነገር ስንነጠቅ ስንከለከል ያን ለማስመለስ የምናደርገው ግብግብ እንጂ ያን ነገር ካመጣን በኋላ properly ተገቢ በሆነ መንገድ እንዴት እንጠቀምበታለን፣ የእኛ ነው ብለን እናሳድገዋለን ወይ የሚለው ላይ ከፍተኛ ክፍተት እንዳለን የተሰማኝ። ማህበረሰቡ መጀመሪያ በጠየቀው ልክ አይደለም ተሳትፎ። ምናልባት በተለያዩ ሚዲያዎች ላይ ሰምታችሁት ሊሆን ይችላል። Still አሁን ላይ ሁለት ባንኮች አሉ፣ ሂጅራና ዘምዘም። አጠቃላይ ኢንዱስትሪው ላይ ያላቸው ድርሻ እዚህ ግባ የሚባል አይደለም። 2% ከ IFB ብቻ እንኳን ብንወስድ 2% እንደዚህ የማይሞላ ነው። አጠቃላይ ደግሞ ብትወስደው ምንም ምንም እና 40% እና ከዛ በላይ ቁጥር አለን ነጋዴ ነን ለሚል ማህበረሰብ እርግጥም ትንሽ እንትን አይደለም፣ ጥሩ አይደለም የምናየው ነገር። አንዳንድ ሰዎችንም ስትጠይቃቸው ከንግድ ባንክ ጋር አወዳድረው ንግድ ባንክ ይሄን ይሰጠኛል፣ አንተ ምን ትሰጠኛለህ ማለት እና 100 ዓመት ያለፈውን ባንክ በተጋድሎ ከመጡ እና ዓመት እንኳን በስርዓቱ ካልሞላቸው ተቋም ጋር የማያያዝ ነገር አለ። ከዛ አንጻር ሰፊ ክፍተት አለ ብዬ ነው የማስበው።
شباب اليوم مستقبل بلدنا، على الإيمان والتقوى ربتوا، كسبتوا كل علم من أصوله، طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله.
ሰላም አለይኩም። Welcome መርሐባ። እንዴት ናችሁ? ውድ ዘማቾች? ኢንሻአላህ ተርሒብ ተፈደል።
على الإيمان والتقوى ربيتوا، كسبتوا.
ጉዟችን እንደቀጠለ ነው። አሁን የምንገኘው በሂጅራ ባንክ vice president በ information system ላይ የሚገኙትን አቶ ሐሰን መሐመድ ጋር ቢሮ ነው የምንገኘው። የተለያዩ ቆይታዎች እናደርጋለን። ይህንን ትልቅ ተቋም ከውጭ ሆነን የምናውቀውን ተቋም በራችሁን ከፍታችሁልን የእናንተን ቤት ነው ብላችሁ እንዲህ ለወዶ ዘማች አባላትም የተለያዩ ጥያቄዎች ይዘው መጥተው ምላሽ ለመስጠት ፈቃደኛ በመሆናችሁ መጀመሪያ ደረጃ እናመሰግናለን።
እኔም ከልብ አመሰግናለሁ። የወዶ ዘማች team ትልቅ ቦታ ሰጥቶ ሂጅራ ባንክን ለመጎብኘትና እስካሁን ያለውን ውጣ ውረድ እንዲሁም ስኬት ለመጋራት ስለመጣችሁ እጅግ ደስተኛ ነኝ።
እኛም እናመሰግናለን።
فيكم نقوله نشامة والوطن عزوة شبابه نشامة وزين.
እሺ፣ ያው የእኔ ጥያቄ የሚሆነው ሂጅራ ብሎ ስሙ ሲነሳ ለምን ሂጅራ የሚለውን ስም መረጣችሁት? ሌላ በጣም ብዙ ስሞች መጠቀም ትችሉ ነበርና ሂጅራ የሚለውን ምን ፈልጋችሁበት ወይም ትርጉሙ የሆነ መልእክት ይኖረዋል መቼስ ሂጅራ ያላችሁበት እና ሂጅራ ለምን ተባለ ባንኩ?
ያው የሚጠበቅ ጥያቄ ነው። ሂጅራ በነገራችን ላይ ያው ጉዞ ነው። ስለዚህ ይሄ ትልቅ በተለይ የሂጅራ የምንለው ነገር ከእስልምና ሃይማኖት ጋር ተሳስሮ ትልቅ የለውጥ ምዕራፍ የተፈጠረበት ነው። So እኛም አሁን ያሰብነው ትልቅ የለውጥ ምዕራፍ ነው። ይሄ ቅድም እንዳልኩት ብዙ ሰፊ የማህበረሰብ ክፍል አለ። በዚህ በ economic sector ኡ ካለው ተሳትፎ አንጻር ያልተሳተፈ በዛ address ያልተደረገ ማህበረሰብ ክፍል አለ እና ይሄ ማህበረሰብ ወደዚህ የማሻገር አንድ ትልቅ ጉዞ ነው፣ የጉዞ አካል ነው። ስለዚህ በጉዞ ጉዞ በሚል እንጀምረው ነው። So ሂጅራ በጉዞ ታሪክ ስኬታማ ለውጥን ከማምጣት አኳያ በጣም ለሁላችንም ተምሳሌት አድርገን የምንወስደው በህይወታችን የማንረሳው ትልቅ ጉዞ ነው። ያን ጉዞ ታሳቢ የማድረግ ሁኔታ ነው። በተለይ እንዳልኩት ፍትሃዊነት፣ equity የምንለው በተለይ equity የ banking service አሁን እኛ እንደውም እያልን ያለነው የሆነ ባንክ የሆነ አንድ ራሱን የቻለ ትልቅ ተቋም አድርጎ ብቻውን ሌላው እየመጣ የሚገለገልበት አይነት ነገር አይደለም። ወደ IFB ሲመጣ የ partnership ነው፣ አብሮ የመስራት አብሮ ስኬትን የመጎናጸፍ የሆነን እንደዛ ነው የሚሆነው። ስለዚህ አንዱ የበላይ አንዱ የበታች አይነት ነገር አይደለም እሳቤው። በዚህ ታሪክ አንድ አዲስ የሆነ ዘርፍ ፈጥረህ እዛ ዘርፍ ላይ ሁሉንም አሳትፈህ በመሄድ ጉዞ ውስጥ ሂጅራ የሚለው ስም የበለጠ ይገልጸዋል የሚለው ነው። በእርግጥ ከዚህ ባሻገር የሚነሱ ሌሎች እሳቤዎች አሉ። ጽንሰ ሀሳቡ ላይ ግን ገዢ የሚሆነው ይሄኛው ነጥብ ነው ማለት ነው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربته، كسبت كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربته، كسبت كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه.
በመጨረሻ ማስተላለፍ የምፈልገው መልእክት ሂጅራ ባንክ የወጣቶች ባንክ ነው። ማለት ሙሉን ህንፃውን እኛ ስንጎበኝ የነበረው ቆይታ በወጣቶች በጣም ሲታገዝ የነበረ ባንክ ነው። የተለያዩ እነሱ ጋር የተማርኩት ትምህርት አንድ ነገር ቢኖር እንደ ወጣት ከነሱ ልንወስድ የሚገባው ነገር አንድ ነገር ቆም ብለን ማየት እንደሚያስፈልግ በጉብኝቱ ወቅት የተረዳሁት ነገር ነው። የሆነ ነገር ሁሌ በተለመደው ብቻ መሄድ የለበትም። አሁን ለምሳሌ ሌሎች ባንኮች ሁሉም እየተከራዩ ነበር የጀመሩት። ሂጅራ ባንክ ግን አዲስ መንገድ ከፍቶ በራሱ ህንፃ ነው የጀመረው። ይሄ የሚያሳየው እንደ አንድ ወጣት፣ እንደ አንድ የወዶ ዘማች እንቅስቃሴ ወይም ሌሎች በቤታቸው ያላቸው ወጣቶችም ቢሆን የሆነ ነገር በተለመደው መንገድ ብቻ አለመሄድ፣ ቆም ብሎ ሌላ አማራጭ ካለ መፈለግ በጣም ከዛሬው ጉብኝት የወሰድኩት አንድ ትልቅ ነገር ነው።
شباب اليوم، شباب اليوم.
ብዙ ሰው ራሱን ከባንክ ከሚያድግባቸው ምክንያቶች አንደኛው ጸጥ ብሎ የኔ ጥቅም ምንድን ነው፣ ባንኩ value ማድረገው ነገር ምንድን ነው፣ as a society የኔ ጥቅም ባንክ ውስጥ ብጠቀም ባልጠቀም ያለው value ምን እንደሆነ ብዙ ጊዜ ብዙ ሰው አያውቀውም። እና ከዚህ ጋር አንጻር የአንድ ሰው value ለሂጅራ ባንክ በተለይ ምንድን ነው ብለን ልንገልጸው እንችላለን?
ማሻአላህ በጣም ትልቅ ጥያቄ ነው የጠየከን። ሂጅራ value ሲያደርግ ከአንድ ሰው ነው የሚጀምረው። የሁሉም የዚህ የብዙ customer ወይ ደግሞ የብዙ community ጅማሬው ከአንድ ነው፣ ሰሙ ማለት ነው። So ሂጅራ በጣም value ያደርጋል። Base ያደረገውም ግለሰብ ነው። ከዛ በኋላ ቤተሰብ እያለ community፣ ሀገር፣ ዓለም እያለ ነው የሚሄደው እና በሂጅራ context ስናየው ይሄ በጣም ትልቅ value ያለን እኛ ለማህበረሰባችን አንዳንዴ አንተ እንዳነሳሁ የምንሰማው ነገር አለ። እኔ ሂጅራ ብሄድ ብዙም ላልጠቅመው እችላለሁ፣ ላልፈይደው እችላለሁ። እኔ ጊዜ ደግሞ አቅም ሲኖረኝ የሆነ ነገር ሲኖረኝ ወደ ባንኩ መጥቼ ባንኩ ጋር ደንበኛ ሆኜ መቀጠል እፈልጋለሁ የሚል ጥያቄዎች ይነሳሉ። ግን ትክክል አይደለም ብዬ አምናለሁ። ምንድን ነው ሂጅራ የሁሉም ሙስሊሙ ማህበረሰብ ንብረት ነው። ሰው መጥቶ በሚችለው ነገር የባንኩ አባል በመሆን አሻራውን ማሳደር መቻል አለበት። ሂጅራ አንድ ትንጥዬ ልጅ ዛሬ የተወለደውን ልጅ ቢያይ አላህ ያሳድገው ለትልቅ ነገር ያድርሶ፣ ያ የሂጅራ customer መሆን ይችላል። ሂጅራ ላይ አሻራውን ማሳረፍ ይችላል። መናገር አይችልም፣ contribute ማድረግ አይችልም። በዛች ቅጽበት ግን ነገ ሀገር ተረካቢ ነው የሚሆኑ። ለዚህ ሰው ሊሆን የሚችል product አለው። ከ product ቀረጻ ጀምረን አንድ የቀራህ የለም። ለጤና፣ ለህፃናት፣ ለምን ሁሉም የተወለደ single individual ሂጅራ value ያደርጋል ማለት ነው። ስለዚህ እኔም ያለኝ መልእክት ለማህበረሰቡ ይሄንን ሳንል የሚፈለገው አሻራውን ማሳደር ነው። ባንኩ የኔ መሆኑን ማወቅ ነው። Impact ኡ አላማው መደገፍ ነው። ሂጅራ የሁሉም ቤት መግባት መቻል አለበት ብዬ አምናለሁ።
شباب اليوم، شباب اليوم.
አሁን ካለው ተጨባጭ አንጻር አሁን በጣም ጥሩ የሚባል ደረጃ ላይ እንዳለ ይሰማናል እና ያን step፣ ያን challenge አልፎ ያን መስዋዕትነት መክፈሉ፣ የመጀመሪያዎቹ መስራቾች ምናምን መክፈላቸው ምን ውጤት አምጥቷል ብለህ ታስባለህ?
በጣም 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 ጥሩ ጥያቄ ነው ያነሳ። እጅግ በጣም እና timely ጥያቄ፣ timely ነው። አሁን ሙስሊሙ እንደ ሙስሊም as a community፣ እንደ ማህበረሰብ ያለንበት ጊዜም ይህን ጥያቄ የሚያስነሳ ነው። ለምንድን ነው ይሄንን ያልኩ? እርግጥ ነው ሂጅራን ስንጀምር ሁለት ነው። አንተ ካነሳሁን በተጨማሪ ቢጨምርልህ በጣም ጥቂት ሰዎች ነበር።
Very few በጣት የምንቆጠር ሰዎች አስፍተን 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 ወደ 38 promoter ነው ያደረግነው። ብዙዎቹን ስራዎች ከሰራን በኋላ promoter እየጨመርን እያቀፍን ማህበረሰቡን ሁሉም ውክልና እየኖረው ሲመጣ ለሚመሰረተው ተቋም ሁሉም ራሱን ያይበታል እዛ ተቋም ውስጥ ከሚል አንጻር መጀመሪያ እዛ ጋር ነው ስራውን የሰራነው። እሱን ሰራን። እሱን ማድረጋችን ቶሎ በጣም በፍጥነት share ኦቻችንን ሽጠን ባንኩን ወደ ምስረታ እንድንገባ አግዞናል። የመጀመሪያው እዛ ጋር ነው importance ኡ። ብዙ ጊዜ በውጣ ውረድ ውስጥ አልፈህ የሆነ ነገር ማሳካት ስትጀምር ነፍስያ አለች። ልክ እኛ ዳገቱን almost በዛ ለዛ ምዕራፍ የነበረውን ዳገት ጨርሰን ቁልቁለት ላይ ዳገት እየወጡ ካሉ ሰዎች ጋር ተገናኘን። ወይም ዳገቱን ኃይለኛውን ዳገት እየጀመሩ ካሉ የተለያዩ initiative ኦች ጋር እዚህም እዛ ባይበልጥ የኛ initiative ነበር። ያኔ በጋራ ተገናኝተን አውርተን አንድ ጠንከር እናድርገው የሚለው principle ኣችን ነበረ። ምክንያቱም individually በግል የተለየ interest የለንም ምንም አይነት። ማህበረሰብን እንጠቅማለን ካልን ለማህበረሰቡ የሚበጀው እነኚህ ነገሮች አንድ ላይ የመጡ ከውዝግብ አውጥተው ጠንካራ ተቋም የሚያስፈጥሩ ከሆነ ለምን ያንን አናደርግም? እስከ መጨረሻዋ ጠቅላላ ጉባኤ እስክናደርግ፣ ይሄ መመስረቻ ጉባኤ እስክናደርግበት ድረስ የነበሩ ተቋሞችን ተቀብለን እንደ promoter እነሱን አስተናግደን ይዘነው አልፈናል። ያ ለመጡት ብቻ አይደለም ጥቅሙ፣ ለሂጅራ ለራሱ ነው። Base ኡን በደንብ እንዲያሰፋን ያደረገው፣ ማህበረሰቡን ከውዝግብ እንዲያወጣ። በዚህ ሂደት by the way ስድስት ሰባት ተቋማት እኛ ጋር መጥተዋል። ስድስት ሰባት፣ አሁን ያው ጊዜው 3 ዓመት ስለሆነ አላስታውስም፣ ግን ሀታ በጊዜው ሲነሳልን አይ እኛ ጨርሰናል በሉ በቃ አምጡና ምናምን አይደለ፣ ሂዱ ብሔራዊ ባንክ ጠይቁ፣ እናንተ ራሳችሁ process ኡን ጨርሱ እና ኑ እና ነገሩን ኃላፊነቱን የመስጠት የማስቀደም ሂደት ነበር። ያ ሀቂቃ ለተቋሙም ብለን ነው ለማህበረሰቡም ብለን ያደረግነው ነው። ይሄ ለምንድን ነው አሁን ላይ መጠየቁ ትክክል ነው የምልህ? ወላሂ እኔ በግሌ ማምነው ሰዎች የግል interest ደብቀው የሚያመጡትን የግል interest ኣቸውን ቤታቸው ቢያስቀምጡት አሁን ያለንበት ሁኔታ ላይ አንገባ። ወጣቱም በለው ትልቁም አባቶቻችንም ከኛም በፊት ያሉት ከኛም በታች ያሉት አብዛኛው ጫጫታ የምታየው ገለጥ ገለጥ ስታደርገው የራስ ፍላጎት ኪስ ውስጥ ሄዶ ነው። እኛ ያደረግነው ያን ነው። ያኔ ጥሩ እንትን ነበረን። የራስ ፍላጎታችንን ሀታ ለባንኩን ለመመስረቻ የሚያስፈልጉ ወጪዎች ተብሎ የተሰጠንን ገንዘብ እንዳለ እዚህ የምታዩት ህንፃ ላይ ነው ያዋልነው። በራሳችን ትራንስፖርት እየተንቀሳቀሰ ምናምን ንያችን ጥሩ ስለነበረ interest ኡን ያስቀደምነው የማህበረሰቡን የረጅም ጊዜ ጥያቄ ነው ብለን ስለነበረ ስኬታማ። ያ ይቀጥላል፣ አሁንም ይቀጥላል። አሁን ሁለት ነን። ዘምዘም ባንክ አለ። ሂጅራና ዘምዘም በዛ track መሄድ አለባቸው። Strongly በግሌ እንደ ግለሰብም as a chairman of የዚህ ባንክ የማምንበት ነው። እኛ ሁለታችን ሂጅራም ዘምዘምም የ public interest ከሆነ የሚያስቀድመው በጣም ተቀራርበን መስራት ግዴታችን ነው።
نقوله نشامة والوطن عزوة شبابه، نشامة والزمن صولة وجولة، نجاحات وبطولات وتفوق، نقول الله يحميكم، نقوله نقول الله يحميكم، نقوله. شرفتوا بلدكم بالمحافل، رفعتوا اسمها في كل دولة، شرفتوا بلدكم بالمحافل.
ጉዟችን እንደቀጠለ ነው። አሁን የምንገኘው በሂጅራ ባንክ vice president በ information system ላይ የሚገኙትን አቶ ሐሰን መሐመድ ጋር ቢሮ ነው የምንገኘው። የተለያዩ ቆይታዎች እናደርጋለን። ይህንን ትልቅ ተቋም፣ ከውጭ ሆነን የምናውቀውን ተቋም በራችሁን ከፍታችሁልን የእናንተን ቤት ነው ብላችሁ እንዲህ ለወዶ ዘማች አባላትም የተለያዩ ጥያቄዎች ይዘው መጥተው ምላሽ ለመስጠት ፈቃደኛ በመሆናችሁ መጀመሪያ ደረጃ እናመሰግናለን።
እኔም ከልብ አመሰግናለሁ። የወዶ ዘማች team ትልቅ ቦታ ሰጥቶ ሂጅራ ባንክን ለመጎብኘትና እስካሁን ያለውን ውጣ ውረድ እንዲሁም ስኬት ለመጋራት ስለመጣችሁ እጅግ ደስተኛ ነኝ።
እኛም እናመሰግናለን። ትልቁ የጉዞ ሂደቱ ላይ ትልቅ challenge ነበር ብላችሁ የምታስቡት ነገር ምን ነበር?
ያው ሂጅራ ባንክ actually ምንም ነገር ከ inception ኑ ነው፣ ጥንስስ ይፈልጋል፣ ወይም ያ ጥንስስ ከውስጥ መሆን አለበት።
ህልም ነው፣ አርቀህ የምታስበው ነው የሚሆነው እና ምናልባት ማለም ላይ ማለም አለመቻል ቀላል challenge ነው። እንግዲህ ትኩረት ሰጥቶ ሩቅም ማለም መቻል ብዙ challenge ላይሆን ይችላል። ግን ያንን ህልም ወደ መሬት እናወርድ ስንል በህይወታችን ጉዞ መካከል የሚያደናቅፉ ብዙ ነገሮች አሉ። እነዛ የሚያደናቅፉ ነገሮች ግን ለቀጣይ እርምጃ እንድትሄድ ምክንያት ናቸው። እንደዛ ባይሆን ኖሮ ሁሉም ነገር smooth ቢሆን፣ ለስላሳ ጽጌሬዳ ምናምን ቢሆን ቦታ ትሰጠው፣ ቦታ የምትሰጠው የሆነ እንቅፋት ሲገጥምህ እንዲህ ነው እና የሂጅራም ከዚህ ጉዞ የተለየ አይደለም። በእርግጥ ያው የሂጅራ የተነሳበት የራሱ ትልቅ መነሻ አለው። የ mainly ትኩረት አድርገን ስናስብ የነበረው የ financial inclusion የሚባለውን ነገር ነው። ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ። በሃይማኖት ብዙ፣ በክርስትናውም በእስልምናውም ብዙ ተከታዮች ያለ ነው። ሁሉም የየራሱ ፍላጎት አለ። ያንን ያማከለ በኢኮኖሚው ሴክተር ያንን ያማከለ አገልግሎት ማግኘት የሚለው ነገር ወሳኝ ነው። ለሀገር እድገትም በጣም ትልቅ ፋይዳ ያለው። በዚህ ደረጃ ስናየው በሀገራችን ተጨባጭ ይህን ያማከለ አገልግሎት አልነበረም። ምናልባት እንግዲህ ከ80 ዓመት በላይ ቆይቷል። የ banking የስራ ዘርፍን ስናስብ ቀዳሚ የምንለው Commercial Bank of Ethiopia ነው። ያ ከጀመረበት ጊዜ ጀምሮ እስካሁን ያለውን ሂደት ስናይ ሁሉንም ማህበረሰብ ያቀፈ ያማከለ የሚለው አጠያያቂ ነው። ስለዚህ አብዛኛው ወደዚህ ወደ economic sector ኡ አልተቀላቀለም ህዝባችን። ስለዚህ ያን እንዲቀላቀልና እኩል አገልግሎት ማግኘት የሚችልበት፣ እኩል ተሳታፊ የሚሆንበትን መፍጠር የሚለው ህልም ነው ለሂጅራ መጠንሰስ ምክንያት የሆነው ማለት ነው።
شباب اليوم، شباب اليوم.
በጣም ካነሷቸው challenge ኦች እና በጣም እንደ ትምህርት የወሰድኩባቸው ነገሮች ምንድን ናቸው? ይህን ሀሳብ ሲያስቡት ምንም ብርሃን ባልነበረበት ጊዜ ወደፊት ይመጣል ብሎ ባመኑበት ነገር ብቻ ብዙ ተስፋ ሳይቆርጡ ሲጓዙ ነበረ። በስተመጨረሻም ይህ ትልቅ በተለይ በሀሳብ ደረጃ ተጸንሶ የነበረውን ወደ ተግባር ለመቀየር ብዙ ልፋቶች ቢኖሩም ያን ግን ማለፍ መቻላቸውን በደንብ ትምህርት ወስደንበታል። ከዛም በተጨማሪ ሁል ጊዜ የተጠበቀና ያልተጠበቁ ብዙ ተግዳሮቶች ሊያጋጥሙን ይችላሉ በህይወት ጊዜያችን ውስጥ። እነሱም ይህን እንደ ተቋም ያለፉበት በጣም ትልቅ ደረጃዎች እንደነበሩና ምንም አይነት ችግር ቢሆን ማለፍ እንደሚቻል ትምህርት ወስጄበታለሁ።
شباب اليوم، شباب اليوم.
ስራ በዚህ መልኩ መጀመር እንዲሁም ደግሞ በዚህ አጭር ጊዜ ውስጥ የተለያዩ branch ኦችን የተለያየ ቦታ ላይ መክፈታቸውን በጣም ካስደነቁኝ ስኬቶች ውስጥ ነው። Really እነሱ እየተጓዙ ነው፣ በደንብ እየሄዱ ነው። እስካሁንም በጥሩ success ነው እየሄዱ ያሉት። ከዚህ በኋላም በዛ መልኩ ይቀጥላሉ። እኛ የዛ አጋር ነን ነው የሚለው ነው ሌላው ነገር የሚሆነው ማለት ነው። Islamic area ው ላይ ብዙ ጊዜ በተለይ ወጣት ተኮር የሆነ financial ተቋማት የመሳሰሉ ነገሮች ብዙ አልነበሩንም። በእርግጥ እነዚህ ባንኮች መጀመራቸው ለእኛ በጣም ትልቅ እድል ነው። ከዛ በበለጠ መልኩ ደግሞ ወጣቶችን center አድርገው fresh graduate ኦችን ከመቀበል ጀምሮ እንዲሁም ደግሞ የተለያዩ managing ቦታዎች ላይ በወጣቶች የሚመራ መሆኑ በጣም ትልቅ ስኬት ነው። ጥሩ የሆነ ጉልበት ባላቸው ሰዎች እየተመራ ያለ ባንክ ሆኖ አግኝቼዋለሁ።
شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا كسبتوا كل.
IFB ሲነሳ በተለይ ደግሞ ሙሉ በሙሉ full fledged ብለን በምንገልጸው ሁኔታ ፊት ለፊት የምናገኛቸው ተቋማት ዘምዘም ባንክና ሂጅራ ባንክ ናቸው። እንደ ሀገር ለረጅም ዓመታት የተከፈለ መስዋዕትነት አለ። በ window ደረጃ፣ በመስኮት ደረጃ የ Islamic finance ወይም interest free banking፣ ከወለድ አልባ የፋይናንስ ስርዓት በተለያዩ መንገዶች ለማህበረሰባችን አገልግሎት ሲቀርቡ ነበር እና እንደ ሙስሊም ማህበረሰብ ለረጅም ጊዜ ሲጠየቅ ከነበሩ መሰረታዊ ጥያቄዎች መካከል አንዱ Islamic finance ወይም ደግሞ የወለድ አልባ፣ ሙሉ በሙሉ የወለድ አልባ የሆነን ተቋም መመስረት ነበር እና ከዚህ አንጻር የረጅም ጊዜ ህልማችን በዚህ ዓመት ባሳለፍነው ዓመት ስኬታማ ሆኖ ወደ መሬት ወርዶ የተመለከትንበት ልዩ ዓመት ነው። የዓመቱ መጨረሻ ላይ እንደመሆናችን መጠን 10 ወር ያሳለፈን ተቋም ስኬት መመልከት በጣም የሚያስደስት ነበር። የረጅም ዓመት የትግል ውጤት ነው። ዘምዘም እና ሂጅራ የዛ ትግል ነጸብራቅ ናቸው ብለን በኩራት መናገር እንችላለን። አልሐምዱሊላህ እኛ በሄድንበትም እና ባደረግነው ጉብኝት በጣም ኮርተናል። የሙስሊሙ ወጣት በተለይ ፍላጎት ወደ 40 ምናምን ሺህ ሰው አባል ልሁን፣ ከእናንተ ጋር አብሬ ልስራ ብሎ መመዝገቡን መስማት፣ የተማረው አካል ከጎናችሁ ልቁም ብሎ ከፊት መምጣቱ በጣም የሚያስደስት አድርገን አይተነዋል። በጣም ከባድ አመት እንደ አንድ ተቋም ምስረታና የመጀመሪያዎቹ few አመታት፣ አንድ አመት 2 ዓመት በጣም አስቸጋሪ ወቅት እንደሆነ እንገምታለን። እነዚህን ተቋማት ስንመለከት ግን እንደውም በተሻለ ሁኔታና አቋም ላይ እንዳሉ ለመረዳት ችያለሁ። ግን በጣም ደግሞ ብዙ ኃላፊነትም ደግሞ ወደ ራሴ ሳመጣ ነበር። 40 ምናምን ሺህ ሰው በምሁራን ደረጃ apply ካደረገ መመዝገብ በ millions አባል መሆን እንዳለበት መረዳት አይከብድም። ምክንያቱም ይህ ወጣት ሁሉ እኔ ስራውን መስራት ያለብኝ በእንደዚህ አይነት የኔን እሴትና የቆምኩበትን መርህ የጠበቀ ተቋም ነው ብሎ አስቦ ይሄ ሁሉ መመዝገብ ከቻለ ደግሞ እንደ ማህበረሰብ ደግሞ ምን ያህሎቻችን account አውጥተናል፣ ምን ያህሎቻችን እነዚህን ባንኮች እነ ሂጅራ ባንክ እነ ዘምዘምን ከጎናቸው ቆመን የቆሙለትን መሰረታዊ ዓላማ እንዲያሳኩ ምን ያህል እያገዝን ነው የሚለው ነገር በጣም ጥያቄ ሆኖብኛል። እኔም ብዙ የቤት ስራዎችን የወሰድኩበት ልዩ ክስተት ነበረ። ኬኔዲ የተናገረው በጣም ደስ የሚል አባባል አለ። ብዙ ጊዜ ምን ተደርጎልናል ብለን ነው የምንጠይቀው፣ ምን አድርጌያለሁ ብለህ የምትጠይቅ የሚል ሀሳብ ያለው መልእክት አለና ይህ መልእክት በተለይ ለረጅም ዓመታት ስንፈልገው ዱዓ ስናደርግለት የብዙ እናቶቻችን የአባቶቻችን ጥረት ውጤት የሆነው ሲመጣ በጣም በርካታ ነገሮች ከኛ ይጠበቃሉ ብዬ አስባለሁ እና ተቋማቱ በራሳቸው እንደ ተቋም መሄድ በሚችሉት ደረጃ even ከ diversity አንጻር፣ አካታች ከመሆን አንጻር አብዛኛውን የማህበረሰብ ክፍል አካታች በሆነ መንገድ ወደፊት ለማራመድ የሞከሩበት ሂደት አለ። ከዚህ ጎን ለጎን ደግሞ በጣም መሰረታዊ ብለን የምናስቀምጠው ነገር የመጀመሪያ establishing phase ላይ የሚጠበቅ የሆነ እንትና የተቋማት expect የሚደረጉ ነገሮች አሉ እና ብዙ በዙሪያችን ያሉ በርካታ ሰዎች የሚጠይቁት ጥያቄ ምንድን ነው? ምን ያህል offer እየሰጡን ነው? ምን ያህል አማራጮች እያቀረቡልን ነው? የሚል ጥያቄዎች ይነሳሉ እና በፋይናንሱ ዘርፍ በእነዚህ ተቋማት ውስጥ የሚንቀሳቀሱ የገንዘብ ኃይል እና ብዛት ባልሰፋበት ሁኔታ በተረጋጋ ሁኔታ የማህበረሰቡን የሙስሊሙ ማህበረሰብ ጥያቄ ሙሉ በሙሉ መቅረፍ ይችላሉ ተብሎ ማሰብ ይከብዳል እና እንደ ዘመቻ መነሳት አለብን የሚለው እንደ ትልቅ ትምህርት ወስደን ያለፍንበት ነው። እንደ ወዶ ዘማችም በቻልነው መጠን እስካሁን በሺዎች የሚቆጠሩ አባላቶችን መዝግበናል። ወደፊትም በርካታ አባላቶችን እናፈራለን።
شباب اليوم، شباب اليوم.
ከታዋቂው የቱርክ company የአልበሳ ምርቶች ከሳውዲ በማስመጣት 15 ዓመታትን አስቆጥሮ አንቱታን ያተረፈው አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ ለበዓሉ 5% ቅናሽ በማድረግ ከወትሮው ለየት ያሉ አዳዲስ ሞሮኮ መግሪቢ የሶፋ መጅሊሶችን bonded ባለ 20፣ ባለ 30፣ ባለ 40 thickness የማህሙድ ሰይድ ምርቶችን እንዲሁም በመደገፊያ ብቻ ሞሮኮ መግሪቢ ሶፋዎችን በማስመጣት ለእናንተ ውድ ደንበኞቹ አቅርበዋል። በእርሶም ምርጫ የተለያዩ ዲዛይኖችን ከውጭ ሀገር በአጭር ጊዜ ማቅረባችን ተመራጭ ያደርገናል። ሌላም የምስራች አለን። TV stand፣ አልጋ፣ kitchen cabinet ኦችን ጨምሮ ሙሉ የፈርኒቸር ዕቃዎችን በቀጥታ ከቱርክ ለማስመጣት ዝግጅታችንን ጨርሰናል። አድራሻ ቁጥር 1 ፉሪኖክ፣ ቁጥር 2 ቤተል ተቋ መስጂድ ፊት ለፊት ወደ በግተራ በሚወስደው መንገድ 100 ሜትር ዝቅ ብሎ መዲና ህንፃ አንደኛ ፎቅ። ለበለጠ መረጃ 0912 61 33 37። አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ።
شباب اليوم،
ሂጅራ ባንክ ስራ ሲጀምር አካባቢ ማስታወቂያ ወጥቶ ነበርና ወደ 40,000 ሰው አካባቢ ነው የተመዘገቡት። ይሄ በጣም አስገርሞኛል። ምን ያህል ሰው በጉጉት ሲጠብቀው እንደነበረ። እነዚህ እንግዲህ አስቡት፣ አብሮ ለመስራት እነሱ ጋር ተቀጣሪ ለመሆን 40 ምናምን ሺህ ሰው ነው ከኛ ጋር confirm አረጉ ያለን። ይሄ በጣም እንትን ብሎኛል። እና ደግሞ እንደ አንድ እንደ ሙስሊም የሆነ ነገርን እስክንፈልገው ብቻ መስዋዕትነት መክፈል ብቻም ሳይሆን ያን ነገር ካገኘነው በኋላ ደግሞ የመጠቀሙን ሂደት በጣም እዛ በነበረን ቆይታ በጣም የተማርኩት አንድ ትምህርት ነው። እንግዲህ እነዚህ ወንድሞች የኛ ህልም የነበረውን Islamic ባንክ ተከፍቶ የማየት ህልማችንን እውን አድርጎት እነሱ ከፍተውታል። ከኛ ደግሞ የሚጠበቀው ባንካችን ተከፍቶልናል፣ account በመክፈት አብሽሩ አለን ማለት ነው። የኛው ባንክ ነው።
شباب اليوم، شباب اليوم.
ለወጣቱ ምን ያዘጋጀው ነገር አለ? እንደ ሂጅራ ባንክ ተመልሶ ደግሞ እኛንም እንደ አማናም እንድታሸክመን የምንፈልገው ከወጣቱስ ምን ይጠበቃል?
ኸይር፣ እንግዲህ እንደ ሂጅራ ባንክ መጀመሪያም ይሄንን ባንክ ወደ ማቋቋሙ ሂደት ስንገባ አንደኛውና መነሻው point የሆነው ዝም ብሎ ትርፍ ለማጋበስ ለምናምን አይደለም። ማህበረሰቡ ወለድ አልፈልግም ብሎ ማደግ ባለበት ደረጃ አላደገም። Sacrifice አድርጓል። በቃ ከጎኑ ያለ ሰው ለምሳሌ በትልቅ ባለሀብቶች ብትወስድ አሁን ዛሬ ላይ ባለሀብቶች 4ም 5ም ቢሊየን ድረስ የሚበደሩ አሉ። አንድ single ባለሀብት 2ም 3ም ቢሊየን በ100 ሚሊየን common ብድር ነው እና ጎን ለጎን እየተወዳደሩ ዲኑን ብሎ ሃይማኖቱን ብሎ የቢዝነሱን እድገት ያቆመበት ሂደት አለ። So ያንን ማህበረሰብ መርዳት አንደኛው ነው። በሌላ በኩል ደግሞ ወጣቶች፣ ሌላው ከንግድ ውጭ እንኳን ያለው የማህበረሰብ ክፍል የሆነ አይነት ፕሮግራም ቢመጣ የሚመጣው ወለድን ይዞ ነው። ትልልቅ ተቋማቶችን World Bank በል IMF በል ድህነትን ለማስወገድ፣ ወጣቶችን ወደ ስራ ለማስገባት እና መሰል issue ዎች ላይ ፈንድ ይዘው ሲመጡ የምታገኘው በ conventional bank system የሚመጣ ነው። የሆነ ያህል interest አለው ምናምን ምናምን። ስለዚህ ይህንን አካል እንዳለ ወደ ውጭ የተደረገበት መንገድ ነው ያለው። ስለዚህ ሂጅራ እንደ ሂጅራ ሲመጣ በቻለው አቅም እንዳልኩ ነው፣ ማህበረሰቡ በጠየቀው ልክ ወደዚህ መጥቶ ተጠቅሞ ቢሆን የእኛም ጉልበት ይፈረጥማል። At the end of the day ለወጣቱ የምታደርገው ለማህበረሰቡ የምታደርገው ነገር ካለ ሀብት አንጻር ነው። Resource mobilization እና demobilization እንለዋለን። የሚመጣው ቁጠባ በምናምን deposited የሚሆነው ነገር ነው የምትበትነው።
መሰብሰብና
አንዱ እሱ ነው። ስለዚህ ባለን አቅም ልክ የተለያዩ product ኦችን የተለያዩ service ኦችን ለመስጠት የራሱን የሆነ ዝግጅት እያደረገ ነው። በቅርብም እያወጣናቸው ያሉ product ኦች አሉ። ስለዚህ እሱን እናስተዋውቃለን። የእኛን social media መከተል ነው እና በዛ በጋራ የምንሰራበት ሂደት ይኖራል። የስራ እድልን በመፍጠር ሂደት የራሳችንን role አስተዋጽኦ እያደረግን ነው። ቁጥሩ ብዙ ላይሆን ይችላል። ወደ 500 የሚጠጋ ቋሚ ሰራተኛ የመቅጠር ደረጃ ደርሰናል። ይህንም በሺዎች አድርገን እንግዲህ ወጣቶቹን የስራ እድል የመስጠት፣ በቅርብ ለምሳሌ ምንም ልምድ የሌላቸው zero experience ያላቸውን ሰዎች አወዳድረን አሰልጥነን አብቅተን ቀጥረናል። እንደምታውቀው ልምድ ያለውን ሰው ማምጣት easy ሊሆን ይችላል። የሰለጠነውን ሰው በትንሽ ደሞዝ ጨምር አድርገህ ታምጣለህ። አምጥተን ስልጠና ውስጥ አስገብተን probably 70 80 የሚሆኑ ልጆችን እንደዚ አይነት እድል ፈጥረናል። ከነበረው ፍላጎትና apply ካደረጉ ወጣቶች አንጻር ምንም ማለት አይደለም። 40 ምናምን ሺህ ሰው ነው የመጣው። ለዚህ እሱን እያሰፋን ይህንን experience እያሰፋን መሄድ እንፈልጋለን። ወጣቶችን ወደዚህ የማምጣት በቅጥሩም ፋይናንስ በማድረጉም እና በቻልነው አቅም ያንን እንትን እናደርጋለን። የተለያዩም በወጣቶች ዙሪያ የሚሰሩ ተቋማት ጋር ስፖንሰር የማድረግ ሂደት አለ። ባለፈው ዓመት ሂጅራ ሰፊ sponsorship ውስጥ ነው የገባው። እንግዲህ ወደ ትርፍ ባልመጣበት ሂደት ውስጥ በቻልነው መጠን advertisement ን ከማድረግ ይልቅ sponsorship ን ብንሄድበት ይሻላል፣ ችግሮች ላይ የሄድን ብንቀርፍ ይሻላል ብለን ሄድ ነው። በቻልነው አቅም እሱን እንቀጥልበታለን ብዬ ነው የማስበው። በሌላ በኩል ከወጣቱ የሚጠበቀው ምንድን ነው? ከወጣቱ ብቻ አይደለም፣ ሰፋ አድርጌ ሳነሳው አጠቃላይ እኛ ማህበረሰብ ከ financial system ኡ ለረጅም ጊዜ ተወግዶ ተገሎ ስለቆየ በኢትዮጵያ ውስጥ የባንክ system 1903 04 ተጀምሯል። ዛሬ ላይ 2014 ወይም በፈረንጆቹ 20 ምናምን መቶ ምናምን ዓመት ነው። በዚህ ጊዜ ሁሉ ከዚህ ስርዓት ስለወጣ እዚህ system ውስጥ ለመጫወት የሚያስፈልጉ ጉዳዮች ምን ምን እንደሆኑ የመረዳት ክፍተት አለ። ቢረዳም ለማሟላት ወደኋላ የማለት ክፍተት አለ። ይሄ በጣም formal የሆነውን ነገር፣ መደበኛውን ነገር ያለመፈለግ አለ። ነጋዴውን ራሱ ለ financing እኛ ጋር በጋራ ለመስራት ስንጠራ መጀመሪያ እነኚህ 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 ሰነዶች ብሔራዊ ባንክ የሚጠይቃቸውን አሟላ ስትለው በማግስቱ ይጠፋል። ይሄ በነጋዴው ደረጃ ካለ ወጣቱ ጋር ምን ሊሆን እንደሚችል ማሰብ ይጠይቃል። ወጣቱ ወደኛ ወደ ሂጅራ ሲመጣ ሀሳብን ይዞ፣ ሀሳቡ ላይ በደንብ ፈጭቶ፣ አንዳንድ መነሻ ነገሮችን ጽፎ እና በዛ መንገድ organized መሆን ይጠበቅበታል። አንድ ሁለተኛ፣ ያው ካለው ቁጥር አንጻር እኛ ልናደርግ የምንችለው አነስ ሊል ይችላል። መታገስን ይጠይቃል። እኛንም መረዳት ይጠይቃል። ያንን understand በማድረግ ሁለታችንም በዚህ መንገድ መቀራረብ ከቻልን የምናመጣቸውን product ኦች በተሻለ መንገድ ማድረስ ይጠበቅብናል። ሁለት ነገር አሁን ለእኛ ፈተና ነው። አንድ፣ ባንክ ሲመሰረት ብዙ ወጪዎች አሉ። ወደ ትርፍ ለመምጣት ይወስዳል ጊዜ ራሱ ጊዜ። በሌላ በኩል ደግሞ ወጣቱን እንደ ነጋዴው ማስተናገድ አንፈልግም። በተወሰነ መንገድ financing ኡን ቀለል አድርገን ቢዝነሶቹ successful እንዲሆኑ የማድረግ ሂደት አለ። ስለዚህ እነኝን balance እያደረጉ መሄድ ስለሚጠይቅ በዛ ደረጃ ወጣቱም ራሱን ready አድርጎ እኛንም በየጊዜው እየደገፈን አብሮ መስራት የሚቻል ይመስለኛል።
شباب اليوم، شباب اليوم.
በመጨረሻ ማስተላለፍ የምፈልገው መልእክት ሁላችን ነገሮችን በተለይ መመልከት ያለብን deeply ነው ብዬ አምናለሁ። ማለት ፋይናንስ ተቋም ሲባል በጣም ቀላል ነገር ወይም ከላይ ብቻ የምናየው ነገር ብቻ እንዳልሆነ ማወቅ መቻል ይኖርብናል ብዬ አምናለሁ። ከዛ ውጪ ራስን value መስጠት፣ የራስን የወጣትንን ጥቅም መገንዘብና ያን ደግሞ አቅሙን ተገንዝቦ ደግሞ በተለይ መልካም የሆኑ ነገሮች ላይ፣ እስላምን በሚጠቅሙ ነገሮች ላይ ማዋል ይጠበቅብናል። እንግዲህ የእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባሉ እንዳንሆን ያሉ ነገሮች በደንብ እንጠቀምና ለኡማው የሚጠቅሙ ወጣቶች እንድንሆን መልእክትን አስተላልፋለሁ።
شباب اليوم، شباب اليوم.
ትልቁ የጉዞ ሂደቱ ላይ ትልቅ challenge ነበር ብላችሁ የምታስቡት ነገር ምን ነበር?
ያው ሂጅራ ባንክ actually ምንም ነገር ከ inception ኑ ነው፣ ጥንስስ ይፈልጋል፣ ወይም ያ ጥንስስ ከውስጥ መሆን አለበት። ህልም ነው፣ አርቀህ የምታስበው ነው የሚሆነው እና ምናልባት ማለም ላይ ማለም አለመቻል ቀላል challenge ነው። እንግዲህ ትኩረት ሰጥቶ ሩቅም ማለም መቻል ብዙ challenge ላይሆን ይችላል። ግን ያንን ህልም ወደ መሬት እናወርድ ስንል በህይወታችን ጉዞ መካከል የሚያደናቅፉ ብዙ ነገሮች አሉ። እነዛ የሚያደናቅፉ ነገሮች ግን ለቀጣይ እርምጃ እንድትሄድ ምክንያት ናቸው። እንደዛ ባይሆን ኖሮ፣ ሁሉም ነገር smooth ቢሆን፣ ለስላሳ ጽጌረዳ ምናምን ቢሆን ቦታ አትሰጠውም። ቦታ የምትሰጠው የሆነ እንቅፋት ሲገጥምህ እንዲህ ነው እና የሂጅራም ከዚህ ጉዞ የተለየ አይደለም። በእርግጥ ያው የሂጅራ የተነሳበት የራሱ ትልቅ መነሻ አለው። የ mainly ትኩረት አድርገን ስናስብ የነበረው የ financial inclusion የሚባለውን ነገር ነው። ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ። በሃይማኖት ብዙ፣ በክርስትናውም በእስልምናውም ብዙ ተከታዮች ያለ ነው። ሁሉም የየራሱ ፍላጎት አለ። ያንን ያማከለ በኢኮኖሚው ሴክተር ያንን ያማከለ አገልግሎት ማግኘት የሚለው ነገር ወሳኝ ነው። ለሀገር እድገትም በጣም ትልቅ ፋይዳ ያለው። በዚህ ደረጃ ስናየው በሀገራችን ተጨባጭ ይህን ያማከለ አገልግሎት አልነበረም። ምናልባት እንግዲህ ከ80 ዓመት በላይ ቆይቷል። የ banking የስራ ዘርፍን ስናስብ ቀዳሚ የምንለው Commercial Bank of Ethiopia ነው። ያ ከጀመረበት ጊዜ ጀምሮ እስካሁን ያለውን ሂደት ስናይ ሁሉንም ማህበረሰብ ያቀፈ ያማከለ የሚለው አጠያያቂ ነው። ስለዚህ አብዛኛው ወደዚህ ወደ economic sector ኡ አልተቀላቀለም ህዝባችን። ስለዚህ ያን እንዲቀላቀልና እኩል አገልግሎት ማግኘት የሚችልበት፣ እኩል ተሳታፊ የሚሆንበትን መፍጠር የሚለው ህልም ነው ለሂጅራ መጠንሰስ ምክንያት የሆነው ማለት ነው።
شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا.
በአንድ ዓመት ውስጥ ከሄዱበት ነገር አንጻር እኛ ልክ እንደ ብዙ ዓመታትን እንዳሳለፉ ባንኮች ልክ እንደዛ expect ማድረግ የለብንም። Or ስናስበው ልክ እነዛ አሁን ላይ ጥሩ ናቸው የምንላቸው or ጥሩ አቅም ላይ ደርሰዋል የምንላቸውን ባንኮች ከተመሰረቱ በአንድ ዓመት ውስጥ ምን ያክል ሄደዋል የሚለውን ነው ልናነጻጽር የምንችለው። እና ከዛ አንጻር ምን አድርጌያለሁ የሚለው ላይ፣ ምን ተደርጎልኛል ከሚለው የበለጠ ምን አድርጌያለሁ፣ ይሄ ነገር ይሄ ሴክተር እንዲያድግ መጀመሪያ ዋጋ ብዙ ሰው ዋጋ ከፍሎለታል ይሄን ነገር። እና ከዛ አንጻር በመጠቀም ጉዳይ ምን አድርጌያለሁ የሚለውንም እንድናስብበት አደራ እላለሁ።
شباب اليوم، شباب اليوم.
ደስ የሚል ቆይታ እያደረግን ነው የምንገኘው። በዚህ በተንጣለለ ፎቅ አዲስ ተቋም አይመስልም። እንደተባለ የ10 ዓመት የ10 ወር ያለው ታሪክ ሲሆን የ10 ዓመት ታሪክ ያሳለፈ ተቋም ነው የሚመስለው። ያው የራሱን የቻሉ challenge ኦች እንደ አንድ ተቋም ቢኖረው በምናየው ነገር በጣም ከፍትፍቱ ፊቱ ይባላል እና ፊት ለፊት የምናየው ነገር በራሱ የሚሰጠን ትልቅ የሞራል ስንቅ አለ። Data ዎቹም ሲገለጹ በበርካታ ሁኔታዎች ሰምተናል። Branch ኦች አከፋፈታቸው፣ ሌሎችም ጠንካራ የሚባሉ በቴክኖሎጂውም የተኬደበት መንገድ በጣም አስደሳች ነው ብዬ አስባለሁ። ትልቅ ማህበረሰቡ ዘንድ ያለ ክፍተት አንደኛ financial ኢስላማዊ ፋይናንስ ተቋማት ዘንድ ሄዶ ግልጋሎት የማግኘት መስመሮች ምን ይመስላሉ የሚለው ትንሽ ያልጠሩ ነገሮች እንዳሉ እንሰማለን። ያልጠሩ ማለት ሰው በጣም እንትን ማድረግ ይፈልጋል፣ በሀላል በሆነ መንገድ ገንዘቡን ማንቀሳቀስ ይፈልጋል። ነገር ግን ገንዘብ ሳንቀሳቅስ ይሄ challenge ይገጥመኛል በሚያስበው ነገር ይኖራል። ብቻ ያልጠሩ አዲስ እንደመሆኑ መጠን እንደ ኢትዮጵያውያን ደግሞ አዲስ ነገር መለማመድ፣ አዲስ system ን ወደ ራስ ማላመድ፣ አዲስ ከመሆን ጋር የሚመጡ ለምሳሌ mobile banking፣ ATM ምናምን የሚባሉ challenge ኦች አሁን የተፈቱና እንደተፈቱ መረዳት ችለናልና ያ ነገር ወደኋላ የሳበን የተወሰኑ ነገሮች እንዳሉ እናስባለን። ያም ሆኖ በአንድ 10 ወር ውስጥ በጣም ስኬታማ የሆነ ጉዞ እንደሄደን መረዳት እንችላለን። የኔ ጥያቄ ያው ያለፈው ታሪክ ደስ የሚል ነው። ከመጪው ጋር ሌሎችም ባንኮች ጋር የሚታየው ክፍተት ተብሎ የሚጠቀሰው አንዱ በጣም ሙራባሃ ምናምን የሚባሉ የተለያዩ አይነት የኢስላማዊ ወይ interest free banking system ኦች አሉ እና በጣም ውስን በሆኑት ላይ ብቻ እንድንገደብ እያደረገን ያለው ነገር ምንድን ነው? ይህንን ሙሉ በሙሉ ማለትም በሂደትም እየጠነከረ በሄደ ቁጥር ሌሎች ባንኮችም ያላሳኩትን ነገር ወደ መሬት ለማውረድ ሂጅራ ምን አይነት ጨክኖ የነዛን እርምጃዎች ለመሄድ ዝግጁነት አለው?
በጣም ጥሩ ጥያቄ ነው የጠየቀን አሊ። እንግዲህ ትክክል ነው። Islamic banking ን ወይ ደግሞ interest free banking ን interest free bank የሚያደርጉ product ኡ ነው፣ የሚሰጠው የአገልግሎት ዘርፉ ነው። አይታችሁ ከሆነ በጣም እኛ ሀገርም የተወሰነ ሌሎች ሀገር ላይም የተወሰነ ውስን product ኦች ብቻ ያለው አይነት የ banking model ለማድረግ ይሞክራሉ። እንግዲህ እኔ በተለያየ መንገድ የዚህን የ IFB banking product ኦቹንም system ም ለማየት ሞክሬያለሁ። ከማንኛውም የ banking model ሰፊ product ያለው Islamic banking ነው። መጀመሪያ የተጠና ነው የሂጅራ ለየት የሚያደርገው profit እናምጣ፣ ማህበረሰቡን በፋይናንስ እንደግፍ፣ ምን አይነት ስትራቴጂ እንከተል የሚል በጣም paradox ያለበት ብዙ ነገሮችን አይተዋል። ሲያዩ ከነኛ ውስጥ operational strategy ው ራሱ operation strategy ነበር። ይሄ አመሰራረት ላይ ሁለት አይነት ስትራቴጂዎችን ይጠቀማሉ ባንክን ለማቋቋም። አንዱ formation strategy ነው። ሁለቱ operation strategy ነው። Formation strategy የሆነ team ይቋቋማል። ከዛ በኋላ ሀሳብ ያመጣል፣ share ኡ ይሸጣል። ከዛ ባንክ የሚባል የሆነ ተቋም ከፍቶ ይሄዳል። ከዛ በኋላ ማን ይቀበለዋል? Bankers ይቀበላሉ። በቃ መክፈት መሄድ ይሆናል ማለት ነው። ጎኑ form ማድረግ ነው ማለት ነው እንደ ስሙ። ወደ operation strategy ስንመለስ ለማህበረ እንዴት operate እናድርግ፣ ማህበረሰቡን እንዴት problem ኡን እንፍታ፣ real problem ኡስ ምንድን ነው፣ ከ product አንጻር፣ ከ system አንጻር፣ ከምን አንጻር ታይቶ operation strategy debate አድርጎበት እንደመረጡ ይነግሩናል። አሁንም በዛ እየሄድን ያለ ነው። ከዛ በኋላ ለዚህ ኢንዱስትሪ ላይ ላለው ነገር አንደኛ ከ stakeholder ጋር ካለን ብሔራዊ ባንክ አለ፣ ማህበረሰቡ አለ፣ መንግስት አለ። እነኚህ product ከሀገሪቷ የቢዝነስ ህግ ጋር ያለው relationship ምን ይመስላል? አሊ ለጠየቀው ነገር ያስኬዳል ወይ አያስኬድም ወይ? ምን ይደረግ product ኦቹ እንዲሰፉ አላማዎቹ meet እንዲደረጉ እነኚህ product ኦች በምን directive በምን framework ውስጥ ይሰራሉ የሚል መጀመሪያ ይታያል። ይህንን ሂጅራ በጣም አይቶታል። ከ stakeholder ኡ ጋርም discuss አድርጎበት እያደረገበትም ይገኛል። ስለዚህ ይሄ ከ stakeholder ኦቻችን ጋር የምናደርገው ነገር ነው የሚሆነው ማለት ነው። በጣም ጀምረነዋል።
ከመንግስት አካላት እንደማለት
ከመንግስት አካላት፣ ከገቢዎች ጋር፣ ከብሔራዊ ባንክ ጋር፣ በጣም ከብዙ stakeholder ኦች ጋር discuss እያደረግንበት ነው። ፎረም በማዘጋጀት አስፈላጊነትን አውቆ ያን በማድረግ ሁሌ እያደረገን ነው። አንድ ይሄ ነው፣ external ነው። ይሄ internally ይህንስ accommodate የሚያደርግ system አለ ወይ? ያም ነው በጣም አንዱ ደግሞ ትልቁ system ኡ by the way በ directive የሆነ ነገር ቢመጣ system ኡ ያንን accommodate ያደርጋል ወይ የሚልም ደግሞ መምጣት መቻል አለበት አይደለ? ያንን entertain ለማድረግ ወይ ደግሞ ማድረግ የማይችል system ከሆነ ይዘን ያለ ነው፣ stakeholder ኦቻችን መልስ ቢሰጡን ready ቢሆኑ ምንም value add አናደርግም ማለት ነው፣ ወይ መገደባችን ግድ ይለናል። So ይሄንን ለመመለስ system መምረጥ አስፈላጊ ነበር። በጊዜው አይመል የተሰኘው system ነው የመረጥነው። ይሄ system ከ160 በላይ ሀገር ላይ የ Islamic banking ብቻ አገልግሎት ይሰጣል። ብቸኛ የ AAOIFI recognized system ነው። AAOIFI ማለት በባህሬን ሀገር የሚገኝ ተቋም ነው። እዚህ Islamic banking institution ላይ ስታንዳርድ የሚያወጣ የ accounting standard፣ የ governance፣ የሸሪያ ስታንዳርድ ይህንን ሁሉ ስታንዳርድ የሚያወጣ ተቋም ነው። ይሄ ተቋም ይህንን system A to Z check አድርጎ recognition ሰጥቶታል። ይህንን system ነው የገዛነው። ይህን መግዛት የራሱ የሆነ risk ይኖረዋል። ሂጅራ የመጀመሪያ ገዢ ነው። ይህን system ገዝቶ ወደ እኛ ሀገር ሲያመጣ ለሀገር ይሄም ሌላ በረከት ነው፣ ለእኛ ሀገር contribute ያደረገው ብዬ ወስደዋለሁ። እኔ ለምንድን ነው ይሄ system ሁሉንም product ኦች accommodate ያደርጋል።
شباب اليوم، شباب اليوم.
እንደ ወጣት በተለይም አንድ ደግሞ ሙስሊም ወጣት እስላማዊ ፋይናንስ ተቋም ከመሆኑ አንጻር ከኛ የሚጠበቁ በጣም ብዙ ነገሮች ይኖራሉ። አንደኛው ነገር ፋይናንስ ተቋሙ አንድ ግለሰብ ብቻ አይደለም፣ እንደ አንድ ኡማ የሚታይ ነው። ሁላችንም በተለይ የአንድ ሰው value ምን ያክል እንደሆነ በተቋም ውስጥ ባለፈው ላይ እየገለጹልን ነበር እና ከዛው አንጻር ከእኔ ትንሽ ነው ትልቅ ነው ሳንል በእኛ በኩል ማድረግ ያለብን ነገሮችን ማድረግ ይጠበቅብናል። ከዚህ በፊት እስላማዊ ፋይናንስ ተቋም እንዲገኝ ብዙ ጥረቶችን ስናደርግ ነበር። ነገር ግን ባንኩ ወደ በተለይ እስላማዊ ፋይናንስ ተቋማት ከተፈቀዱ በኋላ በቃ እስከ ድሉ እስከሚገኝ ነው የምንፈልገው ነገር እስኪገኝ እንጂ ያን ወደ መጠቀም የሄድንባቸው አጋጣሚዎች የሉም። ስለዚህ ከዚህ በኋላ ያሉት ጊዜያቶች እንደ ወጣትም እንደ እስላም ማህበረሰብም ሁላችን በንቃት በመሳተፍ ማድረግ contribute ማድረግ የምንችለውን ሁሉም ነገር ማድረግ ይጠበቅብናል። ይህ በተለይ እስላማዊ ፋይናንስ ተቋማት እንደ ሙስሊም ያላቸው ፋይዳ በጣም ትልቅ ነው። በተለይ እስላማዊ የሆነ እንቅስቃሴ ለማድረግ በጣም ወሳኝ ሚና ያላቸው ተቋማቶች ናቸው።
شباب اليوم، شباب اليوم.
ለምሳሌ አንድ family አንድ አነስተኛ ፋይናንስ ቢከፍት፣ ተቋም ቢከፍት or ሱቅ ቢከፍት ቀለል አድርገውና እኛ ብዙ ጊዜ በሚገባን እዛ ሱቅ ውስጥ ሊሰሩ ልጆቹ ሲገቡ በአንደኛ ወር ላይ ስለ ደሞዛቸው አያስቡም። Or family ውም እንዳጠቃላይ ስለሚያገኘው ነገር አያስብም። ለአንድ ዓመት ምናምን ምናምን ትርፍ ምናምን የሚባል ነገር ላይወራ ይችላል በደንብ እስከሚያድግ ድረስ። እነዚህ ባንኮች የራሳቸው system አላቸው፣ የሚሄዱበት መንገድ አላቸው እና ከዛ አንጻር አሁን እኔ የምመለከተው ልክ እንደ ሙስሊም የዚህ society አንድ ልጅ ነኝ። Therefore ይሄንን ባንክ or ይሄንን ፋይናንስ ተቋም በሱ ስር ስሰራ not only እኔ ለመጠቀም ብቻም ሳይሆን እንደማገዝም ስለሆነ ማለት ነው። እዛ ጋር ያን ያክል ሰው apply ሲያደርግ book አለው ወይ በጣም minimum thing ማለት ነው። እና እንደ ማህበረሰብ እንዳለብን አማና እንደ ሙስሊም ባንክ ከመክፈት ጀምሮ አብሮ በመስራት አማናችንን መወጣት ከኛ ይጠበቃል። Already እነሱ እየሄዱ ነው፣ መሄዱ ስለማይቀር ማለት ነው።
شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. على الإيمان والتقوى ربتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. على الإيمان والتقوى ربيتوا، كسبتوا كل علم من أصوله. طريق أحلامكم يبدأ بخطوة، من ضحى لأجل حلمه ينوله. شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا، شباب اليوم مستقبل بلدنا. نشامى والوطن عزوة شبابه، نشامى والزمن صوله وجوله، نجاحت بطولات وتفوق، نقول الله يحميكم نقول.
የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። ሁላችንም የሂጅራ ባንክ account ከፍተናል። በእጅ ያለ ወርቅ ብለነዋል። በተለያየ ጊዜ ደጋግመን ገልጸነዋል። ለረጅም ዓመታት ስንመኝ የነበረን ተቋም already አሁን በእጃችን ላይ ገብቷል። ከተቋቋሙ ዓመት እንኳን ያልሞላቸው ባንኮች ምን አድርገውልናል ብለን ከማሰብ በአሁን ሰዓት ላይ ምን እናድርግ የሚለው ሀሳብ የበለጠ ጎልቶ መነገር አለበት ብለን እናስባለን። በየቦታው አንድ account መከፈቱ በራሱ የሚፈጥረው ትልቅ ጥንካሬ አለ ብለን እናስባለን። ወደፊትም በርካታ አማራጮችን ይዘው ወደ ማህበረሰቡ እየመጡ እንደሆነ ነግረውናል። እኛም በቻልነው መጠን የወዶ ዘማች አባላቶቻችን በሙሉ የሂጅራ ባንክ ተጠቃሚ እንዲሆኑ የበኩላችንን ጥረት እንደምናደርግ ቃል ገብተናል። እጅግ እጅግ አድርገን እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
شباب اليوم مستقبل بلدنا، شباب اليوم مستقبل.
ከታዋቂው የቱርክ company የአልበሳ ምርቶች ከሳውዲ በማስመጣት 15 ዓመታትን አስቆጥሮ አንቱታን ያተረፈው አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ ለበዓሉ 5% ቅናሽ በማድረግ ከወትሮው ለየት ያሉ አዳዲስ ሞሮኮ መግሪቢ የሶፋ መጅሊሶችን bonded ባለ 20፣ ባለ 30፣ ባለ 40 thickness የማህሙድ ሰይድ ምርቶችን እንዲሁም በመደገፊያ ብቻ ሞሮኮ መግሪቢ ሶፋዎችን በማስመጣት ለእናንተ ውድ ደንበኞቹ አቅርበዋል። በእርሶም ምርጫ የተለያዩ ዲዛይኖችን ከውጭ ሀገር በአጭር ጊዜ ማቅረባችን ተመራጭ ያደርገናል። ሌላም የምስራች አለን። TV stand፣ አልጋ፣ kitchen cabinet ኦችን ጨምሮ ሙሉ የፈርኒቸር ዕቃዎችን በቀጥታ ከቱርክ ለማስመጣት ዝግጅታችንን ጨርሰናል። አድራሻ ቁጥር 1 ፉሪኖክ፣ ቁጥር 2 ቤተል ተቅዋ መስጂድ ፊት ለፊት ወደ በግተራ በሚወስደው መንገድ 100 ሜትር ዝቅ ብሎ መዲና ህንፃ አንደኛ ፎቅ። ለበለጠ መረጃ 0912 61 33 37። አብድል መሊክ መጅሊስ ፈርኒቸርና ጀለቢያ አስመጭና አከፋፋይ።
شباب اليوم، شباب اليوم.
እንደነ ሂጅራ ጋር ካሉ ተቋማት ጋር በጋራ በመስራት አባላቶች እንዲፈሩ በማድረግ ለወጣት ደግሞ specifically ያሰቡት የተለያዩ ፕሮጀክቶች አሉ። በጋራ በመስራት account በመክፈት እንዲሁም ደግሞ ይህ እንደዚህ አይነት ተቋማት ስኬታማ መሆን ነገ ለልጅ ልጆቻችን የሚያመጣውን መልካም ተጽዕኖ ታሳቢ በማድረግ ወደፊት አብረን መቀጠል የምንችልበት የተለያዩ platform ኦች እንደሚኖሩ አስበን የተለያዩ እንቅስቃሴዎች ወደፊት እንደምናደርግ ቃል ገብተን የወጣንበት መድረክ ነው። ሁላችንም account ከፍተናል። Account መክፈት ብቻ ሳይሆን በመላው የሀገሪቱ ክፍል የሚንቀሳቀሱ ወጣቶች የዚህ አካል እንዲሆኑ ጥሪ አቅርበን ነው የፕሮግራማችንን ስንጨርስ የነበረው። በጣም ደስ የሚል ቆይታ አሳልፈናል። የዛሬ ፕሮግራም ይህንን ይመስል ነበር።
የኛ ከምንለው አንድ ትልቅ ተቋም ጋር ያሳለፍነው የተለያዩ experience ኦች የወሰንበት መድረክ ይህንን ይመስል ነበር። አልሐምዱሊላህ ወደፊትም እንደዚህ አይነት ለማህበረሰቡ መሰረታዊ ለውጥ እና future የነገ ተስፋ ናቸው ብለን የምናስባቸውን ተቋማት በዚህ መንገድ እየሄድን እየጎበኘን የተለያዩ ትምህርቶችን የምንወስድበት የተለያዩ መድረኮች እንደሚኖሩ እኛም እምነት አለን ኢንሻአላህ። እንደ ወዶ ዘማች እንቅስቃሴ የተለያዩ በተለይ በ social media የተለያዩ ውድድሮችን በማድረግ ላይ እንገኛለን። ባሳለፍነው ወራት የተለያዩ ውድድሮችን በማድረግ ላይ እንገኛለን። በተለይ book review መጽሐፍን የመከለስ እና የመዳሰስ ፕሮግራሞች ተካሂደው ነበር። የመጀመሪያው ዙር የኡስታዝ በድር ሁሴን ለውጥ የተሰኘው መጽሐፍ ዳሰን በርካታ ወጣቶች ተሳትፈው ነበር። ከ1 እስከ 3 የወጡትንም ሽልማት አድርሰናል። በሚቀጥለው ደግሞ አሁን በሁለተኛ ዙር የኡስታዝ አብዱራህማን ሜጢ ወጣትነት የሚለውን መጽሐፍ review ለማድረግ በፌስቡክ page ኣችን ላይ ወዶ ዘማች የሚለውን page ላይ በመግባት ያለውን ነገር መመልከት ትችላላችሁ። አጭር ጊዜ ተሰጥቷል። ይህን መጽሐፍ አንብቦ በሁለት ገጽ ስለ መጽሐፉ ያለንን ምልከታ የምናቀርብበት ልዩ ፕሮግራም ይሆናል ኢንሻአላህ። ስለዚህ ፌስቡክ page ኣችን ላይ በመግባት እዛ ላይ ያንን link በመከተል መጽሐፉን ዳስሳችሁ አንብባችሁ የተሰማችሁን ስሜት እንድታቀርቡልን እንጋብዛለን። ሌሎች ደግሞ በርካታ ፕሮግራሞች፣ ሌላ ውድድሮች በተለይ ከስፖርት እንቅስቃሴዎች ጋር የተያያዘ፣ ከአእምሮ ጋር የተያያዙ ሁለንተናዊ የሆነ ወጣት ከመፍጠር አንጻር በመጪው ሳምንታት የተለያዩ ፕሮግራሞችን እና challenge ኦችን ወደ እናንተ የምናቀርብ ይሆናል ኢንሻአላህ። የዛሬ ፕሮግራማችን ይህ ይመስላል። የዚህ ፕሮግራም የክብር ስፖንሰር የሁልጊዜ አጋራችን የሆነውን አብዱልመሊክ አረቢያ መጅሊስ እናመሰግናለን። ፉሪ ኖክ አንደኛ branch ኣቸው ነው። ሁለተኛው ቅርንጫፍ ደግሞ ቤተል ተቋም መስጂድ ፊት ለፊት ወደ በግተራ በሚወስደው መንገድ ላይ መዲና ህንፃ አንደኛ ፎቅ ላይ ማግኘት ትችላላችሁ ኢንሻአላህ። በጣም አድርገን እጅግ እጅግ አድርገን እናመሰግናለን። የዛሬው ፕሮግራም ይህንን ይመስል ነበር። ወዶ ዘማች ከብራይት ፕሮዳክሽን ጋር በመተባበር በሚንበር ቲቪ የሚያቀርቡላችሁ ልዩ ፕሮግራም ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
شباب اليوم.